ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት አሜሪካም ከፍተኛ ባለስልጣኖቿን ወደ ኢትዮጵያ ልትልክ መሆኑ ተሰማ። የአሜሪካና የኢትዮጵያ ግንኙነት በእጅጉ በፍጥነት ነገሮች እየተቀያየሩ ይገኛሉ። ለመሆኑ ከፍተኛ ባለስልጣናቱ ለምንድን ነው የሚመጡት የሚለውን ዝርዝር ጉዳይ የማጋራችሁ ይሆናል፣ ከድርድርና ከሌሎችም ጉዳዮች ጋር የተያያዘው። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስን ጤንነትና ሌሎችም ዝርዝር ጉዳዮችን፣ የመስቀል አደባባይ እንዲሁም የጥምቀት በዓልን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጭር መግለጫ አውጥታለች። ይህንንም የማስደምጣችሁ ይሆናል። የፓትርያርኩን ጤንነትን በተመለከተ እንዲሁ የምታደምጡት ይሆናል። ሆስፒታል መግባታቸው መዘገቡ አይዘነጋም። በሌላ በኩል የማስደምጣችሁ መረጃ ደግሞ በአማራ ክልል ጥብቅ መልእክት አውጥቷል። የአማራ ክልል መንግስት ባወጣው ጥብቅ የማሳሰቢያ መልእክቱም የገለጸውን የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ አሁንም ከሳምንታት በፊት ነጻ ወጥተዋል በተባሉ በራያና አላማጣ አካባቢዎች አሁንም ጦርነት መቀስቀሱ ተነግሯል። የህወሓት ኃይሎችም አንድ አካባቢን መቆጣጠራቸው ተሰምቷል። የትኛውን አካባቢ ተቆጣጠሩ የሚለውና እንዲሁ ዝርዝር ጉዳዮችን የማስደምጣችሁ ነው የሚሆነው። ከአካባቢው የተገኘውን ዝርዝር ጉዳይ እስከ ፍጻሜ ቆይታችሁ ዝርዝሩን እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም አሜሪካ ከፍተኛ ባለስልጣኖቿን ወደ አዲስ አበባ ልትልክ መሆኑ ተሰማ። የአሜሪካ ከፍተኛ ባለስልጣናትም በሚቀጥለው ሳምንት ወደ አዲስ አበባ እንደሚገቡ ይጠበቃል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድና የአሜሪካው ፕሬዝደንት ጆ ባይደን በስልክ ከተነጋገሩና ሁለቱ ሀገራት መካከል የነበረው መፋጠጥ በእጅጉ መርገቡንና ነገሮችን በፍጥነት እየተቀየሩ መሆኑን ተከትሎ የአሜሪካ ከፍተኛ ባለስልጣናት በሚቀጥለው ሳምንት ውስጥ ወደ አዲስ አበባ እንደሚመጡ ይጠበቃል። የባለስልጣናቱን ጉዞ አስመልክቶ የአሜሪካ ውጭ ጉዳይ ሚኒስትር እንዳስታወቀው ከሆነ ባለስልጣናቱ በአሜሪካ የውጭ ጉዳይ መስሪያ ቤት ውስጥ የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊ ፊና በአምባሳደር ጄፍሪ ፌልትማን ምትክ በቅርቡ የተሾሙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ የተመራ ልዑካን ቡድን ነው። እነዚህ የአሜሪካ ከፍተኛ ባለስልጣናቱ ወደ ኢትዮጵያ ሲመጡ ፕሬዚደንት ጆ ባይደን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባሳለፍነው ሰኞ ያደረጉትን ገንቢ ተብሎ የተገለጸውን የስልክ ውይይት ተከታታይነት ያላቸውን ጉዳዮችም ያነሳሉ ተብሎ ይጠበቃል። አሁን እየተካሄደ ያለውን ጦርነት እንዲቆም፣ በድርድር ላይ የተመሰረተ ተኩስ አቁም እንዲደረግ፣ ሁሉም የፖለቲካ እስረኞች እንዲለቀቁ፣ የሰብአዊ እርዳታ አቅርቦት እንዲመቻች፣ ለሁሉ አቀፍ ብሔራዊ ውይይትም የሚያስፈልጉ ነገሮች በአስቸኳይ እንዲመቻቹ፣ በአሁኑ ወቅትም የተከፈተውን የሰላም እድል እንዲጠቀሙበት የኢትዮጵያ መንግስት ባለስልጣናትን ያበረታታሉ ሲል የውጭ ጉዳይ ሚኒስትር በገጹ ጽፎ አንብበናል። የውጭ ጉዳይ ሚኒስትር መስሪያ ቤት ባለስልጣኗ ሞሊ ፊና ልዩ መልእክተኛው ሳተርፊልድ ወደ አዲስ አበባ ከመሄዳቸው በፊት ወደ ሳውዲ አረቢያ ሪያድና ወደ ጎረቤት ሱዳን ካርቱም እንደሚያመሩም በጽሁፉ ላይ ገልጿል። ባሳለፍነው ሳምንት ፕሬዚደንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው በወቅቱ የተዘገበ ሲሆን ሁለቱ መሪዎችም በተለይም በሰሜን ኢትዮጵያ አለ ስለተባለው ጦርነትና በሀገሪቱ ስላሉ ፖለቲካዊ ጉዳዮች መወያየታቸውን የወጡ መግለጫዎች ማመልከታቸውን በወቅቱ መዘገቤ አይዘነጋም። ከአንድ ዓመት በላይ በዘለቀው አሸባሪው የህወሓት ቡድን በቀሰቀሰው የሰሜን ኢትዮጵያው ጦርነት መቀስቀስን ተከትሎ አሜሪካ በያዘችው ለህወሓት ያደላ አቋም፣ በወሰደቻቸው ማዕቀብና ሌሎችም እርምጃዎች ምክንያት ከኢትዮጵያ መንግስት ጋር የነበረው መልካም ግንኙነት በእጅጉ ሻክሮ ሊበጠስ ደረጃ ደርሶ የከረረ ነበር። ነገር ግን ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዝደንት ጆ ባይደን ድንገተኛ በሆነውና አደረጉት በተባለው የስልክ ንግግር በኋላ የአሜሪካና የኢትዮጵያ ግንኙነት በእጅጉ በፍጥነትም እየተቀየረ መሆኑን የሚወጡ ዘገባዎችና የሚደረጉ ኩነቶች እያረጋገጡ ይገኛሉ። በሌላ ዜና የአማራ ክልል ጥብቅ መልእክት አስተላለፈ። አሸባሪው የህወሓት ወራሪ ኃይል በዘራፊ ቡድኑ አማካይነት በአማራ ክልል ላይ ባካሄደው ወረራ በክልላችን ህዝብና መንግስት ሀብትና ንብረት ላይ ከፍተኛ ዘረፋና ውድመት አድርሷል ያለው የአማራ ክልል ጥብቅ የማሳሰቢያ መልእክት እንደገለጸው የወራሪው ቡድን ዘረፋና ውድመትን ተከትሎ ጉዳት የደረሰባቸውን የክልላችን ህዝቦች ለማቋቋም በሚል የተለያዩ አካላት የድጋፍ ማሰባሰቢያ የሂሳብ ቁጥሮችንና የገቢ ማሰባሰቢያ ዝግጅቶችን እያስተናገዱ እንደሆነ እየተመለከትን ነው። ነገር ግን ይህ ድርጊት ለቁጥጥር የማይመችና ከክልሉ መንግስት እውቅና ውጪ በመሆኑ በዚህ አይነት ድርጊትም በመሳተፍ ያሉ አካላትም ከድርጊታቸው በአስቸኳይ እንዲቆጠቡ የክልሉ መንግስት በጥብቅ ያሳስባል ብሏል። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ በቅርቡም የክልሉ መንግስት የማቋቋሚያ ገቢ ዝግጅቶችና የሂሳብ ቁጥሮችን የሚያሳውቅ በመሆኑ ህዝባችንን መልሶ ለማቋቋም አሻራችሁን ለማሳረፍ ዝግጁ እንድትሆኑ ጥሪ ያስተላልፋል ያለው የአማራ ክልል በተፈናቃዮች ስም በህገወጥ መንገድ ገንዘብ እየሰበሰቡና በአቋራጭ ለመክበር የሚንቀሳቀሱ ሰዎችን ባስተላለፈው የጥብቅ መልእክት ከዚህ ድርጊታቸው በአስቸኳይ እንዲቆጠቡ አሳስባለሁ ብሏል። በሌላ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ መታመማቸውን በመገናኛ ብዙሃን መዘገቡና ወደ ሆስፒታል መግባታቸውን መነገሩ አይዘነጋም። የቅዱስ ፓትርያርኩን ጤንነት አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ አውጥታለች። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባጋጠማቸው ሕመም ምክንያት ሕክምናቸውን በመከታተል ላይ ይገኛሉ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህም መሰረት ቅዱስነታቸው በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙ፣ ሕክምናቸውንም በንቃት እየተከታተሉ እንደሚገኙ ታውቋልም ብላለች ቤተክርስቲያን። ስለሆነም መላው የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ምእመናት ለቅዱስነታቸው መልካም ጤንነት በመመኘት ከምታደርጉት ጸሎት ጎን ለጎን መጪው የጥምቀት በዓል በሰላም በስምምነትና በአንድነት ተከብሮ መዋል ይችል ዘንድም ፍጹም ክርስቲያናዊ ስነ ምግባርን በተላበሰ ጨዋነት ከምታደርጉት ጥረትም ጎን ለጎን አንዳንድ የሀገራችንን ሰላምና አንድነት የማይሹ አካላት የሀገራችንን ቀደምት ስልጣኔ መሰረት የሆነችውን የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችንን በዓል ለማጠልሸትና የእኩይ ዓላማቸው ማሳኪያ ለማድረግ ከሚጥሩ አካላት ራሳችንን በንቃት በመጠበቅና በየዓመቱ እንደምናደርገው ሁሉ ከመንግስት የጸጥታ አካላት ጋር በጋራ በመተባበር በዓለም አቀፍ ደረጃ የማይዳሰስ ቅርስነት የተመዘገበውን የጥምቀት በዓላችንን ያላንዳች የጸጥታ ችግር እንዲሁም ኮሽታ እናከብር ዘንድ የተለመደ ትብብራችሁን እንድታደርጉ መንፈሳዊ መልእክታችንን እናስተላልፋለንም ተብሏል። ባሳለፍነው ጥር 1 ቀን በመስቀል አደባባይ የፕሮቴስታንት እምነት ተከታዮች ያከናወኑት መርሃ ግብርን ተከትሎ የተከሰተውን ችግር በተመለከተ ቅዱስነታቸው በቅርቡ ጤንነታቸው ተመልሶ ወደ መንበራቸው ስለሚመለሱ ቅዱስነታቸው በርዕሰ መንበርነት በሚመሩት ቅዱስ ሲኖዶስ ጉባኤ ከንቲባ አዳነች አበቤ በሚገኙበት የመስቀል አደባባይን ታሪካዊ ዳራን ሕግ ስርዓትና ማስረጃን መሰረት ባደረገ አግባብ በሚደረግ ውይይት ሁሉም እንደሚፈታ እንገልጻለን ብላለች ቅድስት ቤተክርስቲያን በመግለጫዋ። አክላም ይህንን ተግባራዊ ለማድረግም ቅዱስ ሲኖዶስና በከተማ አስተዳደሩ በኩል አስፈላጊው ቅድመ ዝግጅት የተጠናቀቀ በመሆኑ ቅዱስ ሲኖዶስ በሚወስነው ቀን ውይይቱ የሚካሄድ መሆኑን እየገለጽን እስከዚያው ድረስ ሁላችንም የቤተ ክርስቲያን ልጆች በትዕግስትና በክርስቲያናዊ ስነ ምግባር በታነጸ መልካም ጠባይ ፈጣሪ ዓለማት መድኃኔ ዓለም ለቅዱስ አባታችን ምሕረቱን እንዲልክልን ከመጸለይ ጋር እንድትጠባበቁ ቅድስት ኦርቶዶክሳዊት ቤተ ክርስቲያን ከአደራ ጋር በድጋሚ መልእክቷን ታስተላልፋለች ብላለች ቅድስት ቤተ ክርስቲያን ባወጣችው መግለጫ። በሌላ ዜና ከህወሓት ቡድን ነፃ መውጣታቸው ከሳምንታት በፊት የተገለጹት በራያና አላማጣ አካባቢዎች ዳግም ጦርነት መቀስቀሱን ነዋሪዎች መናገራቸውን በአዲስ አበባ ታትሞ ለንባብ የበቃው አዲስ ማለዳ ጋዜጣ ዘገበ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ኃይል ተቆጣጥሯቸው የነበሩ የራያ አካባቢዎችን ከሳምንታት በፊት ነፃ መውጣታቸውን ተከትሎ ወደየቤታቸው የተመለሱ ነዋሪዎችም በድጋሚ ጦርነት ተከፍቶብናል ሲሉ ነው ለጋዜጣዋ የተናገሩት። የህወሓት ቡድን ለ5 ወራት ተቆጣጥሯቸው የነበሩ የራያ ቆቦና አንዳንድ የራያ አዘቦ አካባቢዎችም ከሳምንታት በፊት በኢትዮጵያ መከላከያ ሰራዊት ቁጥጥር ስር መዋላቸውን ተከትሎ ተፈናቅለው የነበሩ ነዋሪዎችም ወደ ቤታቸው ቢመለሱም ሰሞኑን ግን በድጋሚ ጥቃት እየተሰነዘረባቸው መሆኑን ነው የአካባቢው ነዋሪዎች የሚናገሩት ለጋዜጣው።
ህወሓት ለ5 ወራት ተቆጣጥሯቸው የነበሩት ዋጃ፣ ጥሙጋ፣ አዲስ ቅኝ የተሰኙ ቦታዎችም ከሳምንታት በፊት ነፃ መውጣታቸውን ተከትሎ ነዋሪዎቹ ወደየቤታቸው መመለሳቸው ይታወሳል። ነገር ግን ከባለፈው ታህሳስ 30 2014 ዓመተ ምህረት ከጠዋቱ 4 ሰዓት ጀምሮ በህወሓት ታጣቂ ኃይል በድጋሚ ጦርነት ተከፍቶብናል የሚሉት የአካባቢው ነዋሪዎችም ንጹሃን መሞታቸውን፣ ንብረት መዘረፉን፣ ቤት መቃጠሉንና ዳግመኛ ለመፈናቀል መገደዳቸውን ይገልጻሉ። ያሬድ ደመና የተባሉ የአዲስ ቅኝ አካባቢ ነዋሪ ታጣቂ ቡድኑ ከታህሳስ 30 2014 ዓመተ ምህረት ጀምሮ አካባቢያቸው ላይ ጥቃት መሰንዘር መጀመሩን የተናገሩ ሲሆን በጥቃቱም የአምስት አርሶ አደሮች ሕይወት አልፏል ብለዋል። የገናን በዓል በጦርነት ውስጥ እየተሯሯጥን ነው ያሳለፍነው የሚሉት አቶ ያሬድ ሞተው ቀብራቸው ከተፈጸመ አምስት ሰዎች በተጨማሪ እስከ ጥር 2 2014 ዓመተ ምህረት ድረስ ሬሳቸው ያልተነሳ በርካታ ሰዎች መኖራቸውን በአካባቢው ተገኝተው መመልከታቸውን ገልጸዋል። ከህወሓት የሚሰነዘረውን ጥቃት ምክንያትም አካባቢያቸውን ለቀው ከአራት ቤተሰቦቻቸው ጋር በቆቦ ከተማ እንደሚገኙ የጠቆሙት ሌላኛው የአዲስ ቅኝ 05 ቀበሌ ነዋሪ የሆኑት አማረ ጥጋቡ በበኩላቸው አዲስ ቅኝ የተባለው አካባቢ ከታህሳስ 30 ቀን 2014 ዓመተ ምህረት ጀምሮ በድጋሚ በህወሓት ኃይሎች ቁጥጥር ስር ገብቶ በእነሱ እጅ ነው ያለው በማለት ገልጸዋል። ጥቃቱ የተጀመረው ከረፋዱ 4 ሰዓት ጀምሮ ነው የሚሉት አማረ በታጣቂ ቡድኑ አዲስ ቅኝ አንደኛ ደረጃ ትምህርት ቤትና አባተ ገበየው የተባሉ ግለሰብ የቀበሌው ሊቀመንበር ናቸው። ቤት ተቃጥሏል። በአካባቢውም ተተክሎ የነበረ የኔትወርክ ማሰራጫ ታወርም ወድሟል። ከዚህ ቀደምም የተረፈው በነዋሪዎቹ ንብረትም እየተዘረፈ በመኪና እየተጫነ ነው ሲሉ ገልጸዋል። አዲስ ማለዳ ጋዜጣ በቆቦ ከተማ እውቀት ጮራ ትምህርት ቤት ተጠልለው ከሚገኙ የአዲስ ቅኝ ነዋሪዎች በተጨማሪ ካላማጣ ዋጃና ጥሙጋ የመጡ ሰዎችንም በስልክ ማነጋገሯን የገለጸችው ጋዜጣዋ በእውቀት ጮራ ከሚገኙት የአላማጣ ነዋሪዎች መካከል ሙሉጌታ አስማማው የተባሉ ግለሰብ በታህሳስ 30 2014 ሙሳ ለንጫም፣ ሰሌን ውሃ እንዲሁም ድንጋይ ቀበሌ በሚባሉ የራያ አላማጣ አካባቢዎች ኃይለኛ ጦርነት እንደነበረ ገልጸው በዚህም አካባቢው ማህበረሰብም ዳግም ተፈናቅሏል ሲሉ ገልጸዋል። ጥቃቱ ሲፈጸም የወገን ኃይል በአካባቢው እንደነበረ የጠቆሙት ሙሉጌታ ተቃራኒ ቡድኑ ቆርጧቸው ሲገባ ወደ ኋላ በማፈግፈጋቸው ወደ ቀያችን ከተመለስን ሳምንት እንኳን ሳይሞላን በድጋሚ ተፈናቅለናል ሲሉ የገጠማቸውን ችግር አብራርተዋል። ሙሉጌታ አክለው ከገና በዓል ማግስትም ጀምሮ ጥቃቱ እንደቀጠለ ነው የሚገልጹት። አሁንም ሴቶች እየተደፈሩ ነው፣ ንብረት እየወደመብን ነው ያሉ ሲሆን ቁጥራቸው በውል ያልታወቁ ንጹሃን ዜጎችም በበርካታ ሁኔታ ሞተዋል ሲሉ ተናግረዋል። ነዋሪዎቹም ይህንን ችግር በድጋሚ የተፈጠረው ጦርነቱ ራያ አካባቢ ሲደርስ መከላከያ ሰራዊቱ ባለበት እንዲቆም ስለታዘዘ ነው በማለት አስተያየታቸውን ለጋዜጣው የሰጡ ሲሆን ነገሩ በእንደዚህ አይነት ሁኔታ ከቀጠለ ሰላምን ማረጋገጥ ይቻላል የሚለው ሁኔታ በእጅጉ ያሳስበኛል ብለዋል። አዲስ ማለዳ ጋዜጣ ያነጋገረቻቸው የራያ አላማጣ ወጣቶችና ሕፃናት ጉዳይ ጽሕፈት ቤት ኃላፊ ገነት በርሄ በበኩላቸው ማህበረሰቡ ከገና በዓል ማግስት ጀምሮ ቤቱን ለቆም ወጥቶ ከፊሉ በቆቦ ከተማ በዘመድ ቤት፣ ከፊሉ ደግሞ በድንጋይ ቁልል አንደኛ ደረጃ ትምህርት ቤት ተጠግቶ ነው ያለው በማለት ለጋዜጣዋ ተናግረዋል። አዲስ ማለዳ ጋዜጣ ለችግሩ መፍትሄ ለማምጣት ምን እየተደረገ እንደሆነ ምላሽ ፈልጋ ለቆቦ ከተማ ከንቲባ ዶክተር አዲሱ ወዳጆ በተደጋጋሚ ስልክ ብትደውልም ኃላፊው ስልክ እንዳላነሱላት በዘገባዋ ገልጻለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።